ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ ይህ ኑሮና ቢዝነስ ፕሮግራማችን ነው። በዛሬው ፕሮግራማችን የምናተኩርበት ጉዳይ ስለ ጥራት ይሆናል። ጥራት ቢዝነስ ላይ፣ ጥራት ኢኮኖሚ ላይ ምን መልክ አለው ኢትዮጵያ ውስጥ በሚል እንወያያለን። በዚህ ዙሪያ ሀሳባቸውን የሚገልጹልን ሁለት እንግዶች ጋብዣለሁ። እንግዲህ ስለ ጥራት ስናወራ ብዙ ነገር ነው። የእቃዎች ቤት ውስጥ ከምንጠቀምባቸው እቃዎች ጀምሮ ውጭ ስንሄድ የምናገኘው ካፌ የምናገኘው አገልግሎትን፣ እንዲሁም ጉዳይ ለማስፈጸም ሄደን በየቢሮ የምናገኘው የአገልግሎት ጥራትን ይመለከታል። ሰፊ ነው፣ ስራው ሰፊ ነው። እኛ ሀገርስ ምን ይመስላል? ለዚህ ለጥራት ትኩረት አድርገን እንንቀሳቀሳለን ወይ? በመንግስት ደረጃ፣ በግለሰብ ደረጃ፣ በንግድ ደረጃ እንንቀሳቀሳለን ወይ የሚል በዛሬ ጉዳይ የምንዳስሰው ጉዳይ ይሆናል። ሌላም ተጨማሪ ለምን ስለ ጥራት እንጨነቃለን? ምን ጥቅም አለው? ምን ጥቅም ስላለው ነው? በዕለታዊ ህይወታችን በኢኮኖሚያችን ምን ጥቅም ስላለው ነው ስለ ጥራት የምንጨነቀው በሚል ዙሪያ አስተያየታቸውን ይሰጡኛል። ሁለት እንግዶች ጋብዣለሁ። አብራችሁን ቆዩ።
ኑሮና ቢዝነስ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መግቢያ ላይ እንግዲህ ብዙ አወራሁ መሰለኝ አይደለ?
አዎ፣
ስለ ጥራት
መሰረተ ሀሳቡ ላይ።
በዚህ 40 ደቂቃ ምን ያህል እንደምንሸፍን አላቅም፣ ግን ለመሸፈን እንሞክራለን አይደለ? እስቲ ገጽታው ምን ይመስላል? ኢትዮጵያ ያለው የጥራት ገጽታ ምን ይመስላል? እስቲ በዛ እንጀምርና።
እንግዲህ የጥራት ጽንሰ ሀሳብ ወይም የጥራት መሰረታዊ ነገሮች በኢትዮጵያ ያለው ሁኔታ ሁላችንም እንደምንረዳው ነው። አሳሳቢ ደረጃ የሚባል ደረጃ ማለት እንችላለን። ከሁሉ በላይ ደግሞ አሳሳቢነቱን የምንረዳው የተለያዩ የዓለም ሀገሮች ለጥራት የሚሰጡትን ትኩረት፣ ጥራትን ለማረጋገጥ የሚሄዱበትን ሩጫ ስናስበው ከኛ ጋር በጣም በጣም ሰፊ ልዩነት አለው። መጀመሪያ ላይ አንድ የተነሳ ነገር አለ። ጥራት ለምን የሚለው ጥራት በማህበራዊ ኑሯችን፣ ጥራት በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ እጅግ በጣም ከፍተኛ ነው። ጥራት ከኑሯችን ሁኔታ እንመልከተው። ጥራት ማለት ብዙዎቻችን ባለን understanding ወይም ባለን ግንዛቤ ያደጉ ሀገሮች ወይም የበለጸጉ ሀገሮች issue አድርገን እንወስደዋለን፣ ጉዳይ አድርገን እንወስደዋለን። ጥራት ሰው በመሆናችን ብቻ የምናገኛቸው መሰረታዊ ነገሮች ናቸው። ጥራት ማለት ሌላ ነገር አይደለም። ንጹህ ያልተቀላቀለ እንጀራ መመገብ ማለት ነው። ንጹህ ቅቤ ማግኘት መቻል ነው። ንጹህ በርበሬ ማግኘት ነው።
ጀሶ ያልተጨመረበት።
እንደዛ ማለት ነው። በዚህ ደረጃ ጥራትን ብንረዳው ብዙ ሩቅ አይሆንም ነበር። ስለዚህ እነዚህ
እና ጥራት ኢኮኖሚያዊ ጥቅሙም ብዙ ነው። ገንዘብ save ያደርጋል። አንድ ነገር ጤና ላይም ብዙ ነው ጥቅሙ ማለት ነው።
ኮርስ በማህበራዊ ጉዳይ ላይ ጤናን የሚያክል ነገር ከጥራት ጋር የተገናኙ ነገሮች ናቸው። የምንወስዳቸው ምግቦች፣ የምንጠጣቸው መጠጦች፣ የምንለብሳቸው ልብሶች ሁሉ ቀጥታ ግንኙነት አላቸው ከጥራት ጋር። ጥራት ተጓደለ ማለት ህይወታችን ላይ፣ ኑሯችን ላይ impact አለው ማለት ነው። በሀገር ደረጃ ስንመለከተው የኢትዮጵያ ያለፉትን ዓመታት ተደጋግሞ በመንግስትም እንደተገለጸው የወጪ ንግድ መቀዛቀዙ፣ ኤክስፖርት መቀነሱ ሌላው ከብዙ factor ኦች ትልቁን factor የሚይዘው የጥራት ጉዳይ ነው። በሁለቱም በኩል ስናየው እጅግ በጣም important ስለሆነ ጥራት ለምን የምንለው ከዚህ አንጻር ነው። በየጊዜው መነጋገር ያለብን።
ስለዚህ ጥራት ኢትዮጵያ ውስጥ ችግር ላይ ነው ማለት ጥራት አገልግሎቶቻችን፣ እቃዎቻችን ጥራት አያረጋግጡም ነው አይደለም መውሰድ የምንችለው።
በደንብ
እንዴት ይገልጹታል? ኢትዮጵያና ጥራት፣ ኢትዮጵያና ኢኮኖሚ ጥራት።
መልካም፣ ያው በአብዛኛው ከመሰረተ ሀሳብ እንትን አንስተዋል። እንግዲህ የጥራትን አስመልክቶ በመሰረተ ሀሳብ ደረጃ በሁለታችሁም ተነስቷል። ግን ያው ጥራት የሚለው ቃል እንዴት ነው የምንመለከተው የሚለው ላይ የተወሰኑ comment ኦች ማድረግ እፈልጋለሁ። Quality የሚለው እንግሊዝኛ ቃል ነው እንግዲህ የተጠቀምነው መሰለኝ። ከዛ በመለስ ጥራት የስታንዳርድን ባህሪ አለው። Standardization ማካተት አለበት የሚል እምነት አለኝ። ከምን አኳያ ነው ያልኩት? አሁን ጥራት የተለያየ ደረጃ ጥራቶች አሉ። ጥራት የምንለው ቃል ማለት ነው። ለምሳሌ copper ወይንም ደግሞ መዳብ ለኤሌክትሪክ አንድ አስተላላፊ ነው፣ insulator ነው። ከብረት ወይንም ደግሞ ከሌሎች የብረት ባህሪ ያላቸው ኬሚካሎች ጋር ተቀላቅሎ ኤሌክትሪክን ለማስተላለፍ የሚጠበቅበት ደረጃ አለ፣ ስታንዳርድ አለው። ለምሳሌ ወርቅ በጣም የመጨረሻ ደረጃ insulator ነው፣ አስተላላፊ ነው። የኤሌክትሪክ ማስተላለፍ አቅሙ በጣም ከፍተኛ ነው። 100% ደረጃ ነው። ምንም residue አያስቀርም ወይንም የሚያስቀረው ነገር የለውም። Copper ጋር ስንመጣ መዳብ ከእንትን ቀጥሎ የተሻለው አስተላላፊ ነው። ግን ጥራት ሲፈለግ በወርቅም ደረጃ መስራት ይቻላል። ጥራትን ስንፈልግ በመዳብ ደረጃ መስራት ይቻላል። ጥራትን ስንፈልግ በመዳብና በብረትም መሀል ቀላቅለን በተለያዩ የብረት content ጋር ቀላቅለን ልንሰራው እንችላለን። So ጥራት ማለት ለእኔ ስታንዳርድ ነው፣ መሰረታዊ ስታንዳርድ ነው ብዬ አልወስደውም። ምክንያቱም ጥራት ለውድድር በጣም የሚጠቅም ነገር ነው። ግን basic standard ላይ ስንነጋገር መሰረታዊ የምንለው ለሰው ልጆች ጤንነት የማይጎዳ፣ ለከፈሉበት ዋጋ የሚመጥን፣ አገልግሎት መስጠት የሚገባውን ያህል ጊዜ የሚያገለግል ስታንዳርዶች አሉ፣ ዓለም አቀፍ ስታንዳርዶች። እነዚህ ስታንዳርዶች እንግዲህ ምንድን ነው የሚሰጡን? አንደኛ ምርት በሁሉም ሀገር የተለያየ ደረጃ እንዳይኖራቸው ለማድረግ ነው። ኢትዮጵያም ውስጥ ይመረት፣ ቻይና የሚመረት፣ አሜሪካ የሚመረት፣ ህንድ የሚመረት ያ እቃ ተጠቃሚው ለሚከፍለው ገንዘብ የሚመጥን ዋጋ መስጠት የሚገባው መሆን አለበት።
ዋጋ ይሰጠዋል።
ይህንን ስታንዳርድ እንግዲህ ዓለም አቀፍ ስታንዳርድ እንላቸዋለን። ከዛ በላይ ወጥቶ የሚሄዱ አሉ። ጥራታቸውን እያሳደጉ መግዛት የሚችለው ሰው እንዲገዛ የማድረግ፣ class ን የመለየት ወይንም ደግሞ ለረጅም ጊዜ መገልገል በሚያስችል ሁኔታ የማምረት ዘይቤ አለ ማለት ነው። እና ጥራት እንግዲህ ሁለት ሶስት ነገሮች ላይ ለአንድ ሀገር ኢኮኖሚ ይጠቅማል በእኔ እምነት። የመጀመሪያው ነገር ብክነትን ነው። ምክንያቱም የጊዜንና የ resource እና የሀብትን፣ የገንዘብ፣ የሰው ኃይል፣ የቁሳቁስ የእነዚህን ነገሮችን በአግባቡ የመጠቀም፣ በአግባቡ ያለ ብክነት የመጠቀምን ነገር ነው የሚያመጣው ስታንዳርድ።
ገንዘብም የሰው ኃይል
ቅድም እንዳልኩት በወርቅ መስራት ይቻላል፣ በመዳብ መስራት ይቻላል። የወርቅን ያህል መዳብ የሚተካው ከሆነ ወርቅ ለሌላ አስፈላጊ resource ልናውለው እንችላለን። መዳብን ደግሞ ከመዳብም ወርደን የመዳብን percentage በማቀናነስ ተገቢውን ስታንዳርድ የሚፈለገውን አገልግሎት እንዲሰጥ ማድረግ ይቻላል።
ስታንዳርድ። ኧረ የከፈልክበትን ያህል ዋጋ የማታገኝበት ጥራት ነው።
ይሄ
በዛ ደረጃ ነው ያለ ነው መሰለኝ።
ወደዛ ልመጣ ነው።
አዎ እሱ አዎ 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 አዎ
ችግሮቹን ኢኮኖሚ ላይ ያለውን impact ስላልከኝ ነው። ብክነት ያስከትላል። ብክነት ደግሞ የሰው ኃይል፣ ጊዜ፣ ገንዘብ፣ የማሽን hour፣ ከዛ ደግሞ wastage አለ። እነዚህ ነገሮች በሙሉ በአግባቡ ያለ ብክነት፣ ያለ ሰው ኃይል ጊዜ ብክነት ማለት ነው። ለምሳሌ አንተ የምትገዛው እቃ ቤት ከወሰድከው በኋላ ተገቢውን አገልግሎት ካልሰጠ እንደገና በውጭ ምንዛሬ እንድታስመጣ ትገደዳለህ።
ትገዛለህ።
አንዳንድ ጊዜ ለአደጋም ያጋልጠሃል። ጤንነትን ሊሆን ይችላል የሚጎዳው፣ ንብረት ላይ የሚከተል አደጋ ሊሆን ይችላል። ወይንም ደግሞ ጠቅላላ ሀገሪቷም ላይ የሚያሳድረው ተጽዕኖ ቀላል አይደለም። So እንግዲህ እነዚህ ኢኮኖሚ ላይ የሚኖራቸው impact ጊዜን ከመሻማት አኳያ፣ resource ን ሀብትን ማለት ነው። ሀብት የሰው ኃይልም ነው፣ ገንዘብም ነው፣ አዎ machinery time ነው።
በማባከን
እነዚህን ሁሉ ነገር በማባከን ተረፈ ምርቱ እንዲበዛ በማድረግ ለሌላ ዓላማ ሊውል የነበረው ገንዘብ ለዚሁ ተግባር እንዲውል ያደርግሃል። ጤንነትህን የሚጎዳህ ነገር እንዳለው፣ ጤንነት ሲጎዳ ምን አለ? ወደ ሕክምና መሄድ አለብህ አይደል? ወደ ሕክምና ስትሄድ የመድኃኒት ወጪህ ይከተላል። የመድኃኒት ወጪህ ደግሞ የሚያስከትለው ነገር የውጭ ምንዛሪ ፍላጎትን ያመጣል። ዶክተሮችህ ወይም የሕክምና ባለሙያዎች አላግባብ ጊዜያቸውን በእንደዚህ አይነት ችግር እንዲያውሉ ታደርጋለህ እና የተወሳሰበ እንትን አለው፣ ቀጥተኛም ይሁን ተዘዋዋሪ መንገድ አለው ማለት ነው። ኢትዮጵያ ውስጥ ያለው የደረጃ ጉዳይ ስንመለከተው አገልግሎታችን በጣም ደካማና ዝቅተኛ ነው። አንዱ መሰረታዊ ችግር የዚህ ሙያ ነው፣
ሙያ ነው። አዎ ወደዛ እመጣለሁ።
ክህሎት።
ምንድን ነው ምንጩ? ለምን እንደዛ ሆን የሚለው እመጣበታለሁ እና አቶ ቴዎድሮስ እንዲጨምሩበት በምን ይገለጻል? በኢትዮጵያ የጥራት ችግር በምን በምን ይገለጻል? አቶ ሙሼ አሁን ትንሽ ጠቃቅሰውታል፣ በጤና ላይ በምን ላይ እና እርሶም ደግሞ በመስሪያ ቤቶም በኩል በዚህ ከጥራት ደረጃ ስለምትሰሩ በምን ይገለጻል? ጥራት አለመኖሩ ኢትዮጵያ ውስጥ የእቃና የአገልግሎት ጥራት አለመኖሩ ምን እየተጎዳን ነው?
በጣም ጥሩ። አንድ እንደው ምናልባት እዚሁ ላይ ለመግለጽ የምወደው ትንሽ ጥራትና ደረጃ የሚለው ነገር፣ ደረጃ የጥራት አንድ component ነው። ደረጃ ማለት ሙሉ በሙሉ ጥራት ማለት አይደለም። ደረጃ እንደየሀገሩ ይለያያል። ለምሳሌ በኢትዮጵያ ደረጃ የተመረተ የውሃ ምርት በአሜሪካ ደረጃ ተቀባይነት ላይኖረው ይችላል። ያ ደረጃ ለኢትዮጵያ ተብሎ የተሰጠ ነው። ጥራት ስንል እንደው ሁለት መሰረታዊ ነገሮችን ልናስቀምጥ እንችላለን። የመጀመሪያው ጥራት ማለት minimum threshold ኡን ማሟላት ነው።
ዝቅተኛውን ደረጃ ማሟላት ነው።
ለጤና የማይጎዳ፣ ትክክል፣ በተገቢ ዋጋ የሚሰጥ ማለት ነው።
ከዋጋውና ከሚሰጠው እንትን ትክክለኛ minimum የሚባለውን threshold ማሟላት ነው። Maximum አሁን ዓለም ተቀብሎት ያለው አንድ ነገር በጥራት ምርት ተመርቷል፣ በጥራት አገልግሎት ተሰጥቷል ስንል ደንበኛው እንደሚፈልገውና ደንበኛው ከሚፈልገው በላይ አገልግሎቱን ሲያገኝ ነው፣ ምርቱን ሲያገኝ ነው። መሰረታዊ ነገር ይሄ ነው። ደንበኛው እንደሚፈልገውና ደንበኛው ከሚፈልገው በላይ ምርት ሲቀርብለት፣ አገልግሎት ሲያገኝ ጥራቱ ተሟልቷል ማለት እንችላለን። ከዚህ አንጻር እንግዲህ ያየነው ነገር ያለውን ነገር መገምገም ነው። በመሰረተ ሀሳብ ደረጃ ባደጉ ሀገሮች በጥራት አገልግሎት ማግኘት እንደ መብት ነው። ለምሳሌ አንድን በጣም በቀላል ምሳሌ አንድን ቤት ቀለም ማስቀባት ፈልገህ ቀለም ቀባልኝ ስትለው አንተ እንደምትፈልገውና ከምትፈልገው በላይ አሳምሮ መቀባት መቻል አለበት። ልክ ቤት ጋር ስትገባ ትጠብቀው የነበረው ይኖራል። Minimum threshold ያልኩ እንደምትጠብቀው ተቀብቶ ማግኘት ነው። ከምትጠብቀው በላይ፣ ደንበኛን ከሚፈልገው በላይ ማርካት ማለት ደግሞ አንተ ካሰብከው በላይ አምሮና wow ሲያሰኝ ነው። እነዚህ ባደጉ ሀገሮች ላይ የተለመዱ ናቸው። በኢትዮጵያ ስታንዳርድ፣ በኢትዮጵያ ሁኔታ የጥራትን ጉዳይ ስንመለከተው ብዙ ጊዜ ጭቅጭቅ ነው። እንደዚህ መቼ ያልኩህ፣ ለምን እንደዚህ ያደረግከው፣ መቼ እኔ እንደዚህ ያልኩህ አይነት ነገሮች ነው። እና ይሄ እንግዲህ የግንዛቤያችን ነገር ምን ችግር አለው እያልን የምናመቻቸው ነገር የምናመቻመቸው ነገር ነው ዋጋ እያስከፈለን ያለው። መጀመሪያ ሲጀመሩ አንድን ጤፍ ከንጹህ ጤፍ ማዘጋጀት ሲገባን ከስንዴ ጋር፣ ከሩዝ ጋር፣ ከምን ጋር ስናደርገው አመቻመች ነው፣ compromise አደረግ ነው። ያ እያደገ ነው እንጂ
ወይም ደግሞ መግለጽ አለብን። ይሄ ጤፍ ከሩዝ ጋር የተቀላቀለ ነው ብሎ መግለጽ ለተጠቃሚ ማለት ነው።
እሱን ነው በትክክል በትክክል። ልክ የውጭ ገበያ ብዙ ጊዜ ነጋዴዎች የሚሉት ነገር አለ። ይሄ original ኡ ነው፣ ዋጋው ይሄን ያህል ነው። ይሄ second copy ነው፣ ዋጋው ይሄን ያህል ነው ብሎ የሚያቀርብ በታማኝነት የገበያ ውድድር፣ ንግድ ውድድር በሙሉ trust ን የሚጠይቅ ነው፣ ተአማኒነትን የሚጠይቅ ነው። ይሄ ንጹህ የጤፍ እንጀራ ነው፣ ይሄ ገብስ አለው፣ ይሄ ስንዴ አለው፣ ይሄ ሩዝ አለው። ሰው ፈልጎ የሚገዛውን ነገር ይገዛል ማለት ነው። ግን እዛ ላይ compromise የምናደርገው ነገር ባዕድ ነገሮች እየተጨመሩ ባዕድ ነገሮች እየተጨመሩ መጡ። ስለዚህ ለኢትዮጵያ ሁኔታ ላይ ልክ አንተም ቅድም የቀለሙን ምሳሌ ስንወስድ እኔ የፈለግኩት እንደዚህ ነበር ግን ሲሁን የምንላቸው ነገሮች እየተለመዱ መምጣታቸው፣ compromise እያደረግን መምጣታችን፣ ይሄ ነገር በየጊዜው አሁን የምናየውን ነገር ዋጋ እንዲያስከፍለን ሆኗል። ለምሳሌ በጣም በመገናኛ ብዙኃን ደጋግመን እንደምንሰማው እኛ ያመረትነው organic የሆነው ቡና የሚመለሰው በምንድን ነው? በአስተሻሸግም እኮ ነው። እኛ ጋር ምን ችግር አለው ስለምንል እነሱ ምን ችግር አለው ብሎ የሚቀበሉ ስለሚመስለን ነው። ቡናው እዚህ ድረስ መጥተው ገበሬዎችን አፈናቅሏል ወይ? በትክክል ነው ወይ የተመረተው? በትክክል ታጥቧል ወይ? በትክክል ደርቋል ወይ? ይሄን ሁሉ process አልፎ መጨረሻ ላይ በአስተሻሸግ ስህተት በተወሰኑ በሚፈጠሩ ነገሮች ተመላሽ ይደረጋል። እንግዲህ ጥራት ምን ደረጃ እንደደረሰ ነው። የ sensitivity ጉዳይ ምን ደረጃ ላይ እንደደረሰ ነው። እና ከዚህ አንጻር በጣም ብዙ መራመድ ብዙ መስራት ይጠበቅብናል። እንደ መንግስትም ጥራት የህልውና ጉዳይ ነው። አሁን የአማራጭ ጉዳይ አይደለም። በ globalization ውስጥ ገብቶ ለመወዳደር ገብቶ ለመፎካከር አሁን ከምንሄድበት በበለጠ ሁኔታ ላይ መስራትና በበለጠ ሁኔታ ላይ በዓለም ደረጃ መወዳደር ካልቻለን ዶላር አይኖርም። ዶላር ከሌለ ቅድም የተገለጸው ነው
አዎ፣ አንዳውም በቅርቡ የተጠቀሰው አንዱ የውጭ ምንዛሪያችን ዝቅ ያለበት ምክንያት እኮ የጥራት ጉዳይ እኮ ነው።
ትልቁ አንዱ ስንል አሁን ብዙ ሊኖር ይችላል፣ ግን ምናልባት በ percent ብናስቀምጥበት በጣም ትልቁ percent ነው።
ትልቁ አንዱ
ጥራት ላይ አሁን ዓለም እየተደራደረ አይደለም።
ኑሮና ቢዝነስ።
መቼ ነው ባንኮችን National Bank ብቻ ኖሮ መንግስት የሚቆጣጠር ማለት ነው። ንግድ ባንክም ሌሎችም ባንኮች በባንክነት የሚታዩበት ቀን መኖር አለበት።
ሁሉም
አዎ፣ እንጂ አንዱ shareholder ኡ ወይም owner ኡ መንግስት ስለሆነ ልዩ፣ ሌሎቹ መንግስት ስላላይደለ ልዩ የሚለው አካሄድ አብረው እንደሄዱ አደረጋቸው።
እኩል
ማንም አንዱ የቤት ልጅ አንደኛው የጎረቤት ልጅ አይደለም፣ እኩል ማደግ አለባቸው። ግን externalize የፈራሁት ምንድን ነው እና የማያስማማኝ ነገር እዚህኛው ላይ ችግር ብቻ እያወራን core ችግሩ የት ነው?
የውስጣቸው የራሳቸው ችግር አለው።
አዎ፣ የራሳቸውን ችግር ስትራቴጂ የመቅረጽ ነገር፣ አቅም በመገንባት ነገር፣ በጋራ መስራት ማሰብ።
በቅርብ ቀን ይጠብቁን። ኑሮና ቢዝነስ።
እስቲ አቶ ሙሼ ጋር ልምጣና እንግዲህ ስለ ጥራት ችግሮቹ እየጠቃቀስናቸው ነው።
ምንድን ነው ምንጩ ይላሉ። ለምን እንደዚህ ሆነ? ለምን መጀመሪያውኑ ጥራት ላይ attention ሰጥተን ወይም ደግሞ ጥራት ላይ focus አድርገን ለምንድን ነው አገልግሎት እቃ ማንሸጠው?
የምንከፍለው የሰው ኃይል በዝቅተኛ ዋጋ የምንቀጥረው ከሆነ skill ኡ የለውም፣ dexterity ው የለውም፣ ሙያው ትምህርቱ የለውም፣ እውቀቱ የለውም። ከመንገድ ላይ አምጥተን ወይንም ደግሞ cheap labor ፍለጋ ምንም አይነት እንትን ሳናደርግ ለአንድ ወር ለ2 ወር በሚሰጥ ስልጠና ወደ ስራው እናስገባዋለን። እየተሳሳተ፣ እያጠፋ፣ እያበላሸ ነው ምርት ውስጥ የሚገባው። ስለዚህ wastage ኣችንን ለመቀነስ ስንል ጥራትን compromise ወደ ማድረግ እንመጣለን። ሁለተኛው ደግሞ ባህልም ነው። ለጉዳዮች የምንሰጠው ሚዛን፣ ለከፈልነው ገንዘብ ማግኘት የሚገባንን ጥራቱን የጠበቀ ወይም ደረጃውን የጠበቀ ነገርን ለሰጠነው ገንዘብ ያህል ተነሳሽነቱ የለንም ወይም challenge አናደርግም ማለት ነው። የተሰጠንን ነገር ይዘን የመሄድ፣ የቀረበልንን ነገር የመግዛት፣ በሙያም ደረጃ በዚህ ዙሪያ የተሰባሰበው ተቋም መንግስታዊም ወይም በግል የተቋቋመውም ድርጅት ያን ጥራት የጠበቀ እቃ ወደ ሀገር ውስጥ እንዲገባ የማድረግ አቅሙም ዝግጁነቱም ተነሳሽነቱም አለመኖር ከበስተጀርባ አለ።
ይሄ እቃ ትክክል አይደለም።
አዎ፣ ለምሳሌ ወደዚህ ሀገር ሲገባ ሁሉም ውስጥ እንትን አለ፣ የተቀመጠለት ነገር አለ። ለሰው ጤና የማይጎዳ ነው፣ የተከፈለበትን ገንዘብ ያህል ያገለግላል። Okay፣ ወይንም ደግሞ በሚገጠምበትና በሚውልበት ጊዜ ማምረት የሚገባውን ነገር ማምረት ይችላል የሚለውን ነገር ከግምቱ ሳይገባ ወደ ሀገር ውስጥ ይገባል። ይሄ ከበስተጀርባው እንግዲህ corruption ም ሊኖር ይችላል።
ግን ባህላችን ግን ሀቀኞች አይደል እንደ ኢትዮጵያ የምንታወቅበት ባህል ለምሳሌ አይ አሁን እቃዎች ጤፍ ለምሳሌ ሌላ ነገር ተቀላቅሎበት ይሸጣል።
ባህል ስል የዘረፋውን side አይደለም። ለምሳሌ አኗኗር ባህላችን
እንደ የተለመደ ነገር እየሆነ ነው እንግዲህ ባህሉ እየተበላሸ ነው።
በሁለት መንገድ ነው የሚሆነው።
እስቲ እዛ ባህሉ አዎ
በሁለት መንገድ ነው እኮ እሱ የሚሆነው። አንደኛው ከስግብግብነት ሊመነጭ ይችላል። የተገኘውን opportunity ተጠቅሞ አግባቡን አግባብ ደረጃውን ያልጠበቀ ወይንም ደግሞ ጥራቱን ያልጠበቀ ምርት አዘጋጅቶ ትርፋማነትን ለማስፋት የሚደረግ ጥረት ውጤት ይሆናል።
አዎ
ሁለተኛው ደግሞ የጤፍ ዋጋ ጤፍ ለመጠቀም የሚፈልጉትን ሰዎች ማስተናገድ የማይችል ሲሆን ሰዎች ሌሎች ነገሮችን ቀላቅለው ጤፍ እንጀራ የሚመስል ነገር በተግባር ግን እንጀራ ያልሆነ ነገር ሊያመርቱ ይችላሉ። ይሄ ማለት ለጤና አደጋ የሚያደርሰውን ነገር አስገብቻ አይደለም፣ እሱ ወንጀል ነው።
እሱ ወንጀል ነው
አዎ፣ ይሄኛው ቅድም አንተ እንዳልከው ይሄ የተመረተ እንጀራ ይሄን ያህል ጤፍ ነው ያለው፣ ይሄን ያህል ሩዝ ነው ያለው፣ ይሄን ያህል ስንዴ ነው ብሎ አይሸጡም። ግን እኛ ምንድን ነው አንድን product ካለን የአቅርቦት አቅም ማነስ የተነሳ አየር ለአየር ነው ብዙ ጊዜ consume የምናደርገው። አሁን እንጀራ ተመርቶ ታሽጎ label ተደርጎ አይደለም ገበያ ላይ የሚቀርበው እና የሚገዛውም ሰው ለእያንዳንዱ ለሚገዛው ሰው እየተናገርክ ካልሆነ ያንን ነገር ልታቀርብለት አትችልም። በዚህ ደረጃ label አድርገን አሽገን አግባብ ባለው ጊዜ የ shelf time ኖሮት አይደለም የምንጠቀመው። አየር በአየር የሚሄድ ምርት ነው ያለ። ምክንያቱም አቅርቦታችን ትንሽ ነው፣ ፍላጎቱ ትልቅ ነው።
ስለሆነ ጥራት የሌለው ነው።
አዎ፣ እና ደግሞ ሁሉንም ማህበረሰብ ለማዳረስ በሚደረገው ጥረት ውስጥ ምንም በሚደረገው ንቅናቄ ውስጥ ምንም ጥያቄ የለውም quality compromised ይሆናል። ይሄ እንግዲህ የብዙዎቹ በማደግ ላይ ያሉ ሀገሮችም ችግር ነው፣ ኢትዮጵያ ብቻ አይደለም። የእያንዳንዱ unique ባህሪ ይኖረዋል፣ የየራሱ የተለየ ባህሪ ይኖረዋል። ግን የአብዛኛው በማደግ ላይ ያሉ ሀገሮች ላይ የሚታይ አንዱ ችግር ነው። ምክንያቱም
ተጣመን ካደግን ግን ችግር ይሆናል በኋላ ባይነኝ እኔ።
አዎ
እስቲ ወደ አቶ ቴዎድሮስ፣ ምንጩ ምንድን ነው የዚህ የጥራት መጓደል ችግር በቢዝነሶች ላይ የሚታየው በኢትዮጵያ ምን ምን ይላሉ እርስዎ? እስቲ
ቅድም ያልኩትን ማጠንከር ነው የሚሆነው። በሁለት side፣ በተጠቃሚው በኩል የማመቻመች ያልኩት compromise የማድረግ የማመቻመች በኩል
እየጎዳህም ጤናህም እየጎዳ ብር
እሱ እኮ ነው ችግሩ። እሱ አስተዋጽኦ አድርጓል ነው ለጥራት መጓደል አንዱ አስተዋጽኦ የተጠቃሚው። ቅድም ጥራትን define ስናደርገው ደንበኛው እንደሚፈልገውና ከሚፈልገው በላይ ማግኘት ነው፣ አገልግሎቱ ማግኘት ነው፣ ምርቱ ማግኘት ነው። ያ በማይሆንበት ጊዜ ማቻቻላችን ጉዳት አድርሷል ነው፣ እየጨመረ እንዲሄድ አድርጓል። ለምሳሌ ቅድም ባልኩት ነገር ይሄ በትክክል አልተቀባም፣ ስለዚህ አልቀበልም የማለት ነገር፣ ይሄ በትክክል የቀረበ ምርት አይደለም፣ አልወስድም፣ ይሄን አልገዛም የሚል mentality ያስፈልጋል፣ አስተሳሰብ ያስፈልጋል። አንድ ሁለተኛ፣ በአቅራቢው በኩል አገልግሎት በሚሰጠውና ምርት በሚያቀርበው በኩል ቅድም በተገለጸው ስግብግብነት ባህሪ መጣ ሊሆን ይችላል። ስታንዳርዶች አሉ። አንድ profit የሚባለው standard profit ስንት ነው? ምናልባት ከ15 እስከ 20% የሚለው ዓለም አቀፍ ተቀባይነት ያለ ነው በብዙ ምርቶች ላይ። እኛ ሀገር 100% ካላተረፈ እኮ ነጋዴ ያተረፈ አይመስልም።
100% ካላተረፈ። ለዛ ነው አንድ እንጀራ 5 ብር ሲሸጥ ትርፉ ምናልባት 15 እስከ 20 ከሆነ ያንሳል ብሎ ያስባል። እሱን 100% ለማድረግ ነው እየተጨመረ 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 እዛ ደረጃ የደረስነው። በሁሉም ምርቶቻችን ላይ ይታያል ይሄ ነገር። ጥራት በሚገባው ዋጋ የሚገባውን አገልግሎትና ከዛ በላይ ማግኘት ሆኖ ሳለ በሚገባው በታች የሚቀርበው ነገር ዝቅተኛ መሆን ነው። ስለዚህ ሁለቱንም ንቃተ ህሊና መፍጠር ያስፈልጋል። አገልግሎት አቅራቢውን፣ ምርት አቅራቢውን የ profit margin ምኑ ጋር መሆኑን፣ እንዴት systemize በሆነ ሁኔታ ላይ ትርፉ እያደገ እንደሚሄድና አገልግሎት መስጠት ግዴታ መሆኑ። ለምሳሌ ብዙ ውሃዎች ወይ ደግሞ ብዙ የታሸጉ እንትኖች አሉ፣ የጥራት መለኪያ tool ኦች አሉ፣ ISO አሉ፣ ሌሎችም አሉ። ምን ያህል ተቋም ነው ISO implement ያደርገው? ISO implement ሲደረግ የሚወጣ ገንዘብ አለ፣ የሚያስፈልግ ስራዎች አሉ፣ ተጨማሪ ስራዎች አሉ። ከ documentation ጀምሮ፣ environmental አያያዝ ጀምሮ፣ food safety management፣ በሚመረተው ምግብና የልብስ መቀየሪያ ወይ መጸዳጃ ቤት ምን ያህል ርቀት መሆን መቻል አለበት። እነዚህን ነገሮች በሙሉ ማሟላት አይፈልጉም። ዋጋ ስለሚጠይቅ ያንን ዋጋ ከፍሎ ጥራትን ለማረጋገጥ ይሄ በጣም ከፍ ያለ ስብዕና ያስፈልጋል።
ከቢዝነስ ግን በአንድ በኩል ደግሞ ከአቅርቦትና ፍላጎት አለመመጣጠንም ጋር፣ ምክንያቱም እንደዛ ጥራቱ ያልጠበቀ ገበያው ላይ ሲያወጡት ሰው ይገዛዋል። ስለዚህ ለምን ወደ documentation ይሄዳሉ የሚል ማስተሳሰብ ሊኖራቸው ይችላል።
እሱ እኮ ነው ያልኩት።
ምንም ቢሆን እንኳ ዘላቂ ጥቅም የሚገኘው በ documentation ጥራት ባለው መንገዱ ቢሆንም አንዳንድ ነጋዴዎች ግን በቃ እስከተሸጠ ድረስ እኔም ምንድነው የዛሬውን ጥቅም ብቻ ነው የሚያዩት ማለት ነው።
እሱ ነው ቅድም ያልኩት ነገር፣ ማህበራዊ ኃላፊነት የሚባል ነገር አለ። የሀገራችን አምራቾችና አገልግሎት ሰጪዎች እስከ መቼ ነው market ኣቸው ኢትዮጵያ ውስጥ ብቻ ነው ብለው የሚያስቡት? አሁን እኮ construction በምንመለከትበት ጊዜ የቻይና company ዎች አጥለቀለቁት እኮ። Almost ሁሉን በብዛት ትልልቅ ህንፃዎችን እየሰሩ ያሉት የቻይና company። ለምንድን ነው የሀገራችን የ construction ተቋማት ጎረቤቶቻችን እንኳን መሻገር እንኳን ባይቻል ለምንድን ነው ጎረቤት አፍሪካ ሀገሮች ላይ ሂደው ሰርተው ዶላር ማምጣት ያልቻሉት ለምንድን ነው? ይሄ የአስተሳሰብ እንትናችን ማስፋት ያስፈልጋል። የመንግስት ጫና ከፍ ማለት መቻል አለበት። ISO implement ባደረገው ዋጋ ከፍሎ ጥራትን ባረጋገጠውና እንዲሁ አየር ባየር በሚሸጠው መካከል እኩል treatment ካለ እውነት ነው እንደተባለው ነገር ለምን ያደርጋል? እዚህ ከመንግስት በኩል ይህንን ነገር የማስረገጥ ኃላፊነት ይኖራል። በአምራችና በአገልግሎት ሰጪዎች መካከል ደግሞ ጥራትን ማረጋገጥ ፍትሐዊነት ነው፣ ርትዓዊነት ነው፣ ተአማኒነት ነው። እነዚህን ነገሮችም ነው ትርፍ 100% ን ብናተርፍ እኮ በ system ካልተገነባ ፈራሽ ነው፣ የነበረው እንዳልነበር ነው የሚሆነው። ይህም ብቻ አይደለም፣ ሁልጊዜ ገበያችን በብር ከምንሸጥ በዶላር ብንሸጥ ደግሞ የበለጠ ትርፋማ እንሆናለን።
ኑሮና ቢዝነስ።
ወደ መፍትሄው እንምጣና እስቲ ምንድን ነው መደረግ ያለበት ይላሉ አቶ ሙሼ። ምክንያቱም ጥራት በጣም ወሳኝ ነው ለኢኮኖሚያዊ እድገት፣ ከጤንነት ጀምሮ እስከ ገንዘብ ወሳኝ ነው እና ምንድን ነው መንግስትስ አንዱ የተጠቀሰው ለመብቱ የሚከራከር ማህበረሰብ መፍጠር ማለት ነው። ይሄን ነገር አልፈልግም፣ ይሄ ነገር ይጎዳኛል፣ አልበላም፣ ሌላ አምጣ የሚለው እሱ ጊዜ ይወስዳል፣ በየጊዜው መሰራት አለበት ይመስለኛል። ሌላው ግን መንግስትም ማድረግ ያለበት ይመስለኛል። ነጋዴውም የራሱ ድርሻ አለው። እስቲ ከዚህ አኳያ ምን መደረግ አለበት?
እስካሁን ያተኮርነው ምርት ላይ ነው፣ አገልግሎት ላይ እያወራን እና ትልቁ ፈተና እንደውም እኔ እዚህ ሀገር ላይ አገልግሎት ነው።
ልክ ነው። አገልግሎት ላይ
ምክንያቱም የሰው ልጆችን ጊዜ የሚሻማ፣ ገንዘባችንን ለብክነት የሚዳርግ፣ ለ extra ወጪዎች፣ ለሙስና፣ ላልተገባ ወጪ የሚዳርገን የአገልግሎት ችግርም ጭምር ነው። ቀልጣፋ የሆነ፣ የምትተማመንበት፣ ወቅቱን የጠበቀ፣ ጊዜውን የጠበቀ፣ የምትፈልገውን ነገር በምትፈልግበት የምታገኝበት ነገር ውስጥ አይደለም ያለ ነው።
እንዳውም እኮ ባህላዊው እኮ በደንብ የገባን ነው የሚመስለው እኮ።
Take it or leave it ነው።
ምክንያቱም አባባል አለ ከፍትፍቱ ፊቱ የሚባል ትልቅ የ customer service ገላጭ ነው ባይነኝ።
እዚህ ሀገር እዚህ ሀገር take it or leave it ነው። ብትፈልግ ትጠቀማለህ፣ ብትፈልግ አትጠቀምም፣ መተው ትችላለህ። ያው አንዱ ጥረት ነው። የምንፈልገው ሙያ ላይ የሚፈለገው የሰው ኃይልና የሚፈለገው አገልግሎት ሰጪ በብቃት ስለሌሉ እንደየደረጃችን የምትገደድበት ሁኔታ ይመጣል።
የድርጅት ኃላፊዎችም በቂ ስልጠና አይሰጡም።
ሙያው ሁለተኛ ነገር ነው። Cheap labor ነው የምትፈልገው። እንዳልኩህ skill ኡ የለም፣ dexterity ው የለም፣ ሙያው የለም፣ ትምህርቱ የለም ማለት ነው። እነዚህ ነገሮች በጎደሉበት ሁኔታ ነው የምትሰጠው። ሶስተኛ የሚከፈለውም ሰው በቂ ነገር ስለማይከፈለው አገልግሎቱን ለመስጠት የሚያስችል ጥንካሬው የለውም፣ ውስጣዊ ጽናቱ። 8 ሰዓት ቆሞ ፈገግ ብሎ ሰውን እያስረዳ፣ የሚመጣውን ሰው ሁሉ እያስረዳ ለማስተናገድ አቅም የለውም። ምክንያቱም በደንብ ራሱን በሚገባው የጤንነቱን ሊጠብቅ በሚችል ደረጃ የሚከፈለው ደሞዝ አያኖረው። ይህንን ሰው ሌላ ሀገር 8 ሰዓት ቆሞ ያለ አንዳች እንትን ለሁሉም ሰው ስቆ የጎደለውን ነገር አሟልቶ ተሯሩጦ ሊያስተናግድ ወይንም ደግሞ ረጅም ሰዓት እያብራራ አይሄድም። ሰነዶች ለምሳሌ የሰነዶች አቀማመጥ በየአገልግሎት ሰጪ ተቋማት ስትሄድ ለምትፈልገው ነገር ሰው አማክረህ ከመሆን format ኦቹ በየዘርፋቸው በአግባቡ ተቀምጠው ነው። እዚህ ሀገር ለአንድ አገልግሎት ስትመጣ ዛሬ መታወቂያ ትባላለህ፣ ነገ ኮፒ ትባላለህ፣ ከነገ ወዲያ expire ያላደረገ ትባላለህ። የማያቋርጥ አገልግሎትን የሚያዳክሙ ነገሮች ነው የሚሰሩት። እና እኔ ትልቁም ፈተና አገልግሎት ማምረት ነው። ምክንያቱም ምርት ውስጥ አለለንም ያለ ነው እኛ ሀገር ውስጥ። አሁንም ኢንዱስትሪያችን በጣም እያደገ የአገልግሎቱ ዘርፍ ነው እና ትልቁም ፋይዳ እሱ ይመስለኛል።
አገልግሎት ላይ
እዚህ ሀገር ውስጥ ሰዎች ጊዜያቸውን በአግባብ ሊጠቀሙ ካልቻሉ፣ ጊዜያቸውን በምርታማነት ላይ ሊያውሉት ካልቻሉ፣ ጉዳይ በማስፈጸም okay፣ ይህ በክፍለ ከተማ፣ በቀበሌ፣ በሁሉም ተቋማት የመንግስትም የግልም ተቋማት ውስጥ፣ ከዛ ቀጥሎ ደግሞ ለምትከፍለው ገንዘብ ተመጣጣኝ አገልግሎት፣ የሚቀርብልህ ምግብ፣ አንተ የከፈልከው ገንዘብ፣ የሰውየው ትርፍ ተመጣጣኝ ነው ወይ? ጥራቱ፣ ያ ምርት የተገኘው ከየት ነው? Kitchen ኑ ምን ይመስላል? የሆቴሉ የድርጅቱ kitchen ኑ ምንድን ነው? አሁን አይተን እንደሆነ አዲስ አበባ ውስጥ በከፍተኛ ሁኔታ እየተስፋፋ የመጣ በጣም አስፈሪ ነገር አለ። በላስቲክ በእንጨትና በላስቲክ ተሰርተው ምግብ ቤቶች ከተማ ውስጥ ቦሌ፣ መርካቶ ንጽህና የለም።
ተገቢውን ንጽህና ሳይጠብቁ ማለት
መታጠቢያ ቦታቸው ለአደጋ የሚያጋልጥ ነው። Kitchen ኣቸው ለእሳት አደጋ ሊያጋልጥ ይችላል። እንደዚህ አይነት ነገሮች ወደ ወረርሽኝ ይወስዱናል። ጥራት ብቻ አይደለም አሁን ችግር እኮ ያለው። አዲስ አበባ ከተማ ውስጥ serious የሆነ ወረርሽኝ ቢነሳ እነዚህ ቦታዎች የመጀመሪያ መራቢያ ቦታ ነው የሚሆኑት። እነዚህን ወደ ደረጃቸው ማምጣት አይገባም ወይ ነው።
ስታንዳርድ
ኑሮና ቢዝነስ።
መቼ ነው ባንኮችን National Bank ብቻ ኖሮ መንግስት የሚቆጣጠር ማለት ነው። ንግድ ባንክም ሌሎችም ባንኮች በባንክነት የሚታዩበት ቀን መኖር አለበት።
ሁሉም
አዎ፣ እንጂ አንዱ shareholder ኡ ወይም owner ኡ መንግስት ስለሆነ ልዩ፣ ሌሎቹ መንግስት ስላላይደለ ልዩ የሚለው አካሄድ አብረው እንደሄዱ ያደረጋቸው።
ማንም አንዱ የቤት ልጅ አንደኛው የጎረቤት ልጅ አይደለም፣ እኩል ማደግ አለባቸው። ግን externalize የፈራሁት ምንድን ነው እና የማያስማማኝ ነገር እዚህኛው ላይ ችግር ብቻ እያወራን core ችግሩ የት ነው?
የውስጣቸው የራሳቸው ችግር አለ።
የራሳቸውን ችግር ስትራቴጂ የመቅረጽ ነገር፣ አቅም በመገንባት ነገር፣ በጋራ መስራት ማሰብ።
በቅርብ ቀን ይጠብቁን። ኑሮና ቢዝነስ።
አገልግሎት ላይ የአገልግሎት ሁኔታ፣ የአገልግሎት ጥራት እንዴት ይገልጹታል? እስቲ በምሳሌዎች አስደግፈውና መፍትሄዎቹ።
በጣም እንደተገለጸው ነው። አገልግሎት service አሰጣጣችን ላይ ነው በጣም ሰፊ ክፍተት ያለው። ምክንያቱም በብዛት ኢንዱስትሪው እዛ ላይ ስለሆነ እሱ ነው። ሌላው በጣም ለዚህ እኮ በቂ ማሳያና ጥሩ ማሳያ ሊሆን የሚችለው የመልካም አስተዳደር ችግር ተብሎ በመንግስት የተነቀሰው እኮ እሱ ነው፣ ሌላ አይደለም። የመንግስት መስሪያ ቤቶች አገልግሎት ነው የሚሰጡት። የመልካም አስተዳደር ችግር ህዝቡ ሁልጊዜ የሚያማርረው እኮ ተገልጋይ ሂዶ እንደሚፈልገው፣ ቅድም ያልነው ጥራት ማለት፣ የአገልግሎት ጥራት ማለት እንደሚፈልገው ተስተናግዶ መመለስ ወይም ከሚጠብቀው በላይም ተስተናግዶ መመለስ። ይሄ ጉዳይ በአንድ ሰዓት ያልቅልኛል ብሎ አስቦ ሂዶ በ50 ደቂቃ እንዲያልቅለት፣ በ40 ደቂቃ ቢያልቅለት የሚኖረው ደስታ ነው። የአገልግሎት ጥራት የምንለው እሱ ነው። ምናልባት ከአንድ ሰዓት በላይ በጨመረ ቁጥር ደግሞ በሚፈልገው ሰዓት ተስተናግዶ እንደሚፈልገው ተስተናግዶ ስላልተመለሰ ክፍተት አለ ማለት ነው። ሁሉም ቦታ ላይ የሚነሳው ነገር መልካም አስተዳደር ችግር የምንለው በመንግስት በኩል ያለው ነው። ወደ የግሉ ሴክተር ስንመጣ አንድ ሰው ሻይ ለመጠጣት ሲሄድ የሚቀመጥበት ቦታ፣ ጠረጴዛው፣ ሻዩን የሚያቀርብለት አካል፣ እነዚህ ነገሮች በሙሉ ተጣምረው የሚፈጥሩለት ደስታ ነው። ከፍሎ ሲሄድ ለከፈለው ክፍያ ይሄ ሁሉ process ያለፈው ነገር አርክቶታል ወይ አስደስቶታል ወይ ነው።
ብዙ ቅድም እንዳልኩት ነው። ጥራት ከተለያየ ዲሲፕሊን አንጻር፣ ከተለያየ perspective አንጻር ብዙ definition ቢኖረውም እንደ አንድ አስማሚ ሆኖ የወጣው ግን ተጠቃሚን ወይም ደንበኛን ማስደሰት የሚለው ነው፣ ማርካት የሚለው ነው። እንደፈለገው ከፈለገውም በላይ ማርካት ማለት ነው። ስለዚህ አገልግሎቱ በዛ የሚገለጽ ነው። ልክ ሻዩ በራሱ taste ኡ ጥሩ ሊሆን ይችላል። ያን ሻይ ያቀረበለት ሰው የማይመች አይነት ፊት አሳይቶት ከሆነ፣ የማይመች አይነት ነገር አሳይቶት ከሆነ እሱ ቅር ሊለው ይችላል። ሻዩ በራሱ ጥሩ ነው። ምናልባት የቀረበበት ንጽህና ያልተጠበቀ ከሆነ ለተጠቃሚው ደስታ ላይሰጥ ይችላል። የተቀመጠበት እንዲህ አይነት ነገሮች ሁሉ የተያያዙ ነገሮች ናቸው እና የተለየ ነገር አይደለም። ስለዚህ ይሄ መፈታት አለበት፣ መስተካከል መቻል አለበት ነው። እንዴት ነው የሚስተካከለው ነው? ቅድም በተባለው መልኩ ነው። ይሄ ጥራት ላይ የምናደርጋቸው ነገሮች ንቃተ ህሊናው በጣም መሰራት መቻል አለበት። አንድ የመንግስት አገልጋይ፣ የመንግስት ሰራተኛ ሲቀጠር ከማህበረሰቡ ተሰብስቦ የሚከፈለው ግብር ነው በደሞዝ መልክ የሚያገኘው። ስለዚህ serve ማድረግ ውዴታዬ ነው፣ የውዴታ ግዴታዬ ነው ብሎ ማመን መቻል አለበት። የውዴታ ግዴታዬ ነው ብሎ እሱን አምኖ ነው serve ማድረግ ያለበት።
አንድ ስራ በኃላፊነትን የመፈጸም፣ በእርግጥ ሰራተኛው በጣም የሚያጉላላ ሰራተኛ አለ፣ ግን ደግሞ ጥሩ ሰራተኛ አለ በየመንግስት መስሪያ ቤቱና እኔ ከሰራተኛውም አይመስለኝም። ሰራተኛው ምክንያቱም ካስተካከልከው፣ ስልጠና ከሰጠኸው፣ በደንብ አድርገህ shape ካረከው የሚሰራ ይመስለኛል። እውነት እንሰጣለን ወይ? እንደዛ አይነት አሰራር አለን ወይ? ተጠያቂነት ያለው አሰራር ዘርግተናል ወይ? የውስጡ ክህሎትን የሚያነሳሳ የሰራተኛውን አይነት አሰራር ዘርግተናል ወይ? ስልጠና እንሰጣለን ወይ የሚለው ነገር መፈተሽ የቢዝነስ ባለቤቶችና የመንግስት ችግር ይመስለኛል፣ የአሰሪው ችግር ይመስለኛል እንጂ ሰራተኛውማ ያው training ከሰጠው ይሰራል፣ ደሞዝ ከሰጠው ይሰራል፣ ካነቃኸው በሚፈልገው መንገድ shape ካረከው ይሰራል የሚል።
ትክክል ነው። እሱ አሁን ወደ መለኪያዎቹ ስንመጣ ነው። የኔ ቢሮ የሚሰራውም ስራ እሱን ነው። ድርጅቶችን፣ አገልግሎት ሰጮችን፣ አምራቾችን በሚያወዳደርበት ጊዜ የጥራት ሽልማት ውድድር ነው። ደረጃ መዳቢ አይደለም። ደረጃ መዳቢ ራሱን የቻለ መንግስታዊ ተቋም ነው። የጥራት ሽልማት በምናወዳደርበት ጊዜ እነዚህ መስፈርቶች ናቸው ያሉት። አመራሩን በሚመለከት፣ leadership ኡን በሚመለከት ምን ያህል accessible ነው፣ ምን ያህል transparent ነው፣ ችግሮችን ለመፍታት ያለው ሂደት ምን ያክል ነው፣ ቁርጠኝነቱ ምን ያክል ነው የሚሉ መስፈርቶች አሉ። በዛ መልኩ የሚለካ ነው። የሰራተኞችንም በሚመለከት ተከታታይ ስልጠናዎች አግኝቷል ወይ፣ mentorship ተደርጓል ወይ፣ capacity ውን build የሚያደርጉ ነገሮች አድርጓል ወይ፣ እነዚህ እንግዲህ መለኪያዎች ናቸው። ወደ ውድድር ስንመጣ የምናደርጋቸው ነገሮች ናቸው። ዋናው ነገር ግን ምንድነው አእምሯችን ላይ ያለው ነገር የሚለው ነገር ይሄ ንቃተ ህሊና ብለን አይደል? ንቃተ ህሊና ከዚህ ይጀምራል ነው። የምንሰራው ስራ በባለቤትነት ውዴታችን መሆኑን። ለዚህ ነው ልዩነት አለው። ለምሳሌ አንድ ጥሩ ነገር አስተናግዶህ ወይም ደግሞ አንድ ቢሮ ሄደህ ጥሩ ነገር እንትን ብለህ አመሰግናለሁ ስትለው ስራዬ ነው የሚል ሰው በጣም ጥቂት ነው። በቃ የተለየ ነገር እንደሰራልህ ነው አመሰግናለሁ ስትለው አንተ ማመስገን እንዳለብህ ነው እንደውም feel የሚያደርገው። እንደውም አመሰግናለሁ ሳትል ከሄድክ እሱ ነው ቅር የሚለው። አመሰግናለሁ ስትለው ስራዬን ነው የሰራሁት የሚል ምን ያህል ሰው ነው? እና ይሄ ብዙ ነገሮች መቀየር መቻል አለ። አሁን በጣም 40 ደቂቃ ውስጥ በጣም ሰፊ ነገሮች ነው የተነሱት። ተከታታይ የሆኑ ነገሮች የሚያስፈልጉት ነገሮች ይመስሉኛል ናቸውም ይመስሉኛል።
ኑሮና ቢዝነስ።
የአገልግሎት ጥራት መሰረት የሚይዘው ወይም መሰረቱ ያለው በአሰሪና በሰራተኛ መካከል ባለው ግንኙነት ላይ ነው። አንደኛው በእርግጥ የሶስትዮሽ ግንኙነት ነው። አሰሪ አለ፣ ሰራተኛ አለ፣ ተገልጋይ አለ። የእነዚህ ሶስት ሰዎች ግንኙነት ውጤት ነው። በተለይ ግን አሁን ተገልጋዩን external ስለሆነ እሱን አውጥተን ጉዳዩን ወደ ራሳችን ብንመልሰው የአሰሪና የሰራተኛ ግንኙነት ይሆናል ማለት ነው። የአሰሪና የሰራተኛ ግንኙነት ደግሞ ስንል ቅድም ያልናቸው የምንዘረዝራቸው ነገሮች አሉ። ከሰራተኛ ማስተዳደሪያ ደንብ ጀምረህ፣ የምታወጣቸው ደንብና መመሪያዎች ጀምረህ፣ ስራውን ሰራተኛው ሊሰራ የሚችልበት ሁኔታ እስከ ማመቻቸት በአንድ በኩል ይዘልቃል። ምን ማለት ነው? ሰራተኛውን ደሞዝ ስለከፈልከው ጤንነቱን በሚጎዳ፣ ስራውን ለመስራት በሚያስቸግረው ሁኔታ አስፈላጊው ለስራ ነገሮችን ሳታሟላለት የተሻለ አገልግሎት ልትጠብቅ አትችልም። ደሞዝን ትቼ ነው አሁን የማወራው። አንድ ሰው ቁጭ ብሎ መስራት የሚጠበቅበት ሰው ወንበር ያስፈልገዋል፣ እስክሪብቶ ያስፈልገዋል፣ ጠረጴዛ ያስፈልገዋል፣ ቆሻሻው የሚጥልበት ነገር ያስፈልገዋል፣ መጸዳጃ ቤት ያስፈልገዋል። እነዚህ ነገሮች እንደው basic ነገሮች የምላቸው ማሟላት፣ ለስራው ሁኔታዎችን ማመቻቸት ማለት ነው። በቀላሉ በተቀላጠፈ ሁኔታ ስራውን እንዲያስፈጽም ያግዘዋል። ሰራተኛው ለሚሰራው ስራ አንተ ከፈለግከው መንገድ ተነስተ ሳይሆን ሰውየው ህይወቱን ለማቆየት የሚያስችለው፣ ማቆየት ብቻ ሳይሆን የተወሰነ ደግሞ save ማድረግ ለሚችለው ደረጃ ነው ወይ እየተከፈለው ያለው? ጠዋት ከቤቱ ወጥቶ በአውቶቡስ መስሪያ ቤቱ ድረስ ለመምጣት በጦርነት ውስጥ አልፎ ዝሎ ከመጣ በኋላ ቢሮ ገብቶ የሚፈለገውን ስራ deliver ማድረግ ይችላል ወይ? ቁርሱን ላይበላ ይችላል። ለትራንስፖርት የሚከፍለው ስለሌለው በእግሩ ተጉዞ ሊሆን ይችላል የሚመጣው። ንጽህናውን መጠበቅ የሚችልበት ሁኔታ ላይ ላይሆን ይችላል። የምትከፍለው ነገር በቂ ስላልሆነ ምንድን ነው minimum wage መክፈል ያለብን ለሰውየው? ብዙ problem ኦች ልናነሳ እንችላለን። የእውቀት ችግር አለ። አንዳንድ ጊዜ በማይገባው ሁኔታና ቦታ ላይ መጥቶ አገልግሎትን መጠየቅ አለ፣ ማስጨነቅ አለ። ምንም ነገር ሳንይዝ መጥተን የእኛን ተራችንን ጠብቀን የመስተናገድ ፍላጎት የለንም። ጥሰን ገብተን ሰው ተሰልፎ ባለበት ጥሰን ገብተን ማነጋገር እንፈልጋለን። ረጅም ጊዜ እንወስዳለን።
ለአገልግሎት ሰጪ ችግር እንፈጥራለን።
አንመችም። አዎ፣ ረጅም ጊዜ እንወስዳለን ሀሳባችንን መግለጽ እና ከዚህ ጋር ተያይዞ ሌላው ደግሞ መኖር ያለበት ቅሬታ ነው። ለመሻሻል፣ ለመታረም፣ ለመለወጥ ቅሬታ መደመጥ የሚችልበት mechanism መሰራት አለበት። የመንግስት ሚና ምክንያቱም የሀገሪቱን ትልቁን resource ሰብስቦ እንደገና መልሶ ወደ ህዝቡ በአገልግሎት መልክ የሚያስተላልፍ ትልቁ ግዙፉ ተቋም ነው። የ service ም ሊሆን ይችላል፣ manufacturing ም ሊሆን ይችላል፣ agriculture ም፣ አቅርቦትም። በተለይ ደግሞ እንደ ኢትዮጵያ ባለ ሀገር መንግስት አባትም እናትም የሆነበት ሀገር ላይ ነን ያለ ነው እና ሚናው ከሁሉም በላይ ነው እና ያንንም የምንፈታበትን መንገድ ማየት አለብን። ቅድም እንዳልነው ነው፣ ምሳሌ መንግስት መሆን አለበት ለሌሎቹ። ራሱ አሁን ቅድም እንዳልኩት የመብራት፣ የውሃ፣ የሌሎች አቅርቦት አገልግሎቶች በጣም በሚያሳዝን ሁኔታ ደረጃቸውን ያልጠበቁ፣ ለአደጋ የሚያጋልጡ አገልግሎታቸው እዚሁ ራሱ ስንት የገጠመን 3 ጊዜ 4 ጊዜ እኮ መብራት የጠፋብን አይደለ? በዚህ አይነት አገልግሎት ውስጥ ያለ መንግስትስ በምን ደረጃ ነው ሌላውን የተሻለ ነገር ስጥ ለማለት የሚችለው? ራሱንም እንዴት ነው የሚያርመው? ራሱ ውስጥስ መፍትሄ አምጥቶ አሳይቶ ሌሎችንም የሚያስተምርበትንም እድል መፍጠር አለበት ነው።
መቼ ነው ባንኮችን National Bank ብቻ ኖሮ መንግስት የሚቆጣጠር ማለት ነው። ንግድ ባንክም ሌሎችም ባንኮች በባንክነት የሚታዩበት ቀን መኖር አለበት።
ሁሉም
አዎ፣ እንጂ አንዱ shareholder ኡ ወይም owner ኡ መንግስት ስለሆነ ልዩ፣ ሌሎቹ መንግስት ስላላይደለ ልዩ የሚለው አካሄድ አብረው እንደሄዱ አያደርጋቸውም።
ማንም አንዱ የቤት ልጅ አንደኛው የጎረቤት ልጅ አይደለም፣ እኩል ማደግ አለባቸው። ግን externalize የፈራሁት ምንድን ነው እና የማያስማማኝ ነገር እዚህኛው ላይ ችግር ብቻ እያወራን core ችግሩ የት ነው?
የውስጣቸው የራሳቸው ችግር አለ።
አዎ፣ የራሳቸውን ችግር ስትራቴጂ የመቅረጽ ነገር፣ አቅም በመገንባት ነገር፣ በጋራ መስራት ማሰብ።
በቅርብ ቀን ይጠብቁን። ኑሮና ቢዝነስ።
የእናንተ መስሪያ ቤትም ምን ያህል አስተዋጽኦ እያደረገ ነው ለቢዝነሱ? የሽልማት ድርጅት ነው ያላችሁና እስቲ እና ከዛ ተጨማሪስ ምን መደረግ አለበት? እውነት ትክክለኛውን መንገድ እንድንይዝ ማለት ነው።
መልካም። አሁን አቶ ሞሼ በሰፊው የዘረዘራቸው ነገሮች ይሄ criteria ው ላይ ያለ ነው። አሜሪካኖች ማልኮም ቦልድሪጅ የሚል የጥራት ሽልማት አላቸው። የደሚንግ ነው እንግዲህ የሚታወቀው ጃፓን ደሚንግ የጥራት ሽልማትን በመጀመር ረገድ እና እዛም ላይ ያሉ criteria ዎች ላይ ወደ 250 ዝርዝር ነጥቦች ያሉት ማለት ነው። በሰባት criteria ዎች ላይ ወደ 250 ዝርዝር ነጥቦችን የያዘ የማወዳደሪያ criteria ነው እና አንድ ድርጅት በዛ self assessment manual ወይም የራስ መገምገሚያ manual ላይ ራሱን በሚያይበት ጊዜ እና ራሱን ማስተካከል በሚችልበት ጊዜ ቅድም አቶ ሙሴ ያነሷቸው ነገሮች በሙሉ እዛ ላይ ለምሳሌ ሰራተኞች turnover አለ ወይ? በየጊዜው ሰራተኞች ድርጅቱን ይለቃሉ ወይ? ምን ያህል percent ነው turnover ኡን የሚል ነገር ጥያቄ አለው። ከዛ በኋላ ይህን percent ይሆናል። Exit meeting ይደረጋል፣ exit interview አለ ወይ በሚወጡበት ጊዜ?
ሲወጡ ለምን ወጣህ ተብሎ ቃለ መጠይቅ ድርጅቱ ራሱን እንዲያስተካክል ማለት ነው።
አዎ፣ ምናልባት ከዛ ውስጥ የተጠቀሰው የደሞዝ ማነስ ብለው ጠቅሰው ከሆነ ድርጅቱ ምን ያህል ይህንን ደሞዝ ለማስተካከል ምን የወሰደው እርምጃ አለ፣ ምን የወሰደው action አለ ነው። ደሞዝም ብቻ ላይሆን ይችላል። Environment፣ ergonomically ቅድም የተባለው
Culture፣ የስራ ባህል ራሱ።
ብዙ ነገር ሊሆን ይችላል። በዛ ምክንያት ነው የወጣሁት የሚለውን ወስደው ምን ያህል አስተካክለዋል፣ ምን ያህል ተለውጧል።
Delay ካለ፣ ለምሳሌ የ product delay ካለ፣ የ service delay ካለ፣ እሱን ቅድም ቅሬታ የተባለው ነገር አለ። ከአገልግሎት ከአምራቾች internal እና external፣ በሰራተኞች መካከል ምንድን ነው ያለው ቅሬታ፣ በውጭ በ customer ኦች ያለው ቅሬታ ምንድን ነው? ያ ቅሬታ ምን ያህል analyze ተደርጓል፣ analyze በተደረገው መሰረት ምን ያህል መፍትሄ ተሰጥቷል የሚለውን ነገር አንድ company ካወቀ ዓለም አቀፍ ስታንዳርድ ጋር ራሱን እያየ ነው ማለት ነው። ቅድም የተጠቀሱት በርካታ ችግሮች በዛ ውስጥ ያሉ ነገሮች ናቸው። ስለዚህ ለእኔ እንደ አንድ መፍትሄ ነው ብዬ የምወስደው እሱ ነው። እያንዳንዱ ተቋም፣ እያንዳንዱ ድርጅት ራሱን የሚያይበት፣ ለጥራት ዋጋ የሚከፍልበትን ሁኔታ ማመቻቸት መቻል አለበት ነው። Globalization አሁን ለምሳሌ የዓለም የ World Trade Organization በምንገባበት ጊዜ ብዙ ነገሮች አሁን ከተከፈቱት በላይ በጣም ክፍት ነው የሚሆኑት። በዛን ጊዜ መቆም ያስቸግረናል።
ውድድሩም ሰፊ ይሆናል።
በጣም ሰፊ ነው የሚሆነው ነው። አሁን እያመረትን ያለነው ጨርቅ፣ አሁን እያመረትን ያለነው ጫማ ነገ በጣም በጥራትም በዋጋም የተሻሉ ሲመጡ በጣም አስቸጋሪ ነው የሚሆነው። እጅግ በጣም አስቸጋሪ ነው የሚሆነው። ስለዚህ አስቀድመን ለራስ ብቻ አይደለም ለሀገር አሁን የሚታሰበው ነገር አለ። እችን ያክል ሀብት አለችኝ፣ እኔም ባልፍ ለልጄ እችን አወርሳታለሁ። በቃ ስም ከመቃብር በላይ ነው የሚሆነው። እስኪ ፎርድ የሚባለው መኪና እኮ በባለቤቱ ነው ስሙ የሚያገኘው። መቼ ነው የተመሰረተው? በወራሾቹ በ share እየተላለፈ እየተላለፈ አሁን ድረስ brand ኡ ነው መቀጠል ችሏል። አንድ የሚባል አባባል አለ። ሳምሰንግ ሞባይልን ኢትዮጵያኖች ቢሰሩት ኖሮ እዛው በቆመበት ነበር የሚኖረው። አሁን 8 ደርሷል አይደል? በየጊዜው አንድ ነገር እየተሻሻለ አንድ ነገር እየተሻሻለ
ገና ነው እንጂ brand ም የለንም። ዓለም አቀፍ brand business ገና ነን። አሁን ራዲሰን ብሉ brand ነው አላለም በዓለም ላይ፣ እኛ ገና ነን፣ ወደዛም አልገባንም።
ወደ branding ወደ እንትን እሱ ነው። ይሄ ያለመቋረጥ መሻሻል የምንለው ነገር፣ continuous improvement ነው የምንለው ነገር፣ ይሄ የስልክ ምርት አንዱ ጥሩ እንትን ነው። ከአንድ ጀምሮ ገና ሲጀምሩ እንደሚያሻሽሉትም ስለሚያውቅ ነው። ሳምሰንግ 1፣ 2፣ 3S፣ 5S እንደሚቀጥል ይሄ ስያሜው ራሱ እንደሚቀጥል ያስታውቃል። በየጊዜው continuous improvement እየተደረገ እንደዚህ ነው መምራት የሚቻለው፣ እንደዚህ ነው survive ማድረግ የሚቻለው። ስለዚህ ይሄ ለነጋዴዎች፣ ለአምራቾችና ለአገልግሎት ሰጪዎች ነው ይሄኛው ሀሳብ። ራሳቸውን በደንብ ይዩ፣ ዓለም ከደረሰበት አንጻር ራሳቸውን ያድርሱ፣ ራሳቸውን ይፈትሹ። በዚህ አንጻር የኢትዮጵያ ጥራት ሽልማት ድርጅት ትልቅ እገዛ እያደረገ ነው። በሁለተኛ ደረጃ ከተጠቃሚ ነው። ቅድም የተባለው ነገር እኔ ለጥራት ብዙ ምክንያቶች መደርደር የሚያዋጣ አይመስለኝም። እያንዳንዱ በራሱ የሚታዩ ነገሮች አሉ። ጥራት በምንከፍለው ዋጋ ልክ ነው እኮ እየጠየቅን ያለው፣ ከምንከፍለው ዋጋ ልክ በላይ አይደለም። እሱ የጥራትም concept አይደለም። በሚከፈለው ዋጋ ልክ ተገቢውን አገልግሎት ማግኘት ነው። ለምሳሌ እንጀራን ወስደናል ቅድም። 5 ብር ለከፈልኩት እንጀራ ንጹህ ጤፍም እኩል ነው የሚሸጠው፣ ስንዴ የተቀላቀለበትም እኩል ነው የሚሸጠው፣ ሌላም የተቀላቀለበትም እኩል ነው የሚሸጠው። አሁን በ5 ብር እንጀራ ከሆነ እንጀራ ነው፣ የዋጋ ልዩነት የላቸውም እኮ። እና እዛ ላይ compromise የምናደርጋቸውን ነገሮች why ብለን ለምን ብለን ጠይቅ። በምርቶች መካከል ለምሳሌ ደረጃ ይወጣላቸው፣ ቅድም እንዳልኩት ደረጃ 1 የጥራት component ለምሳሌ 20 ኢትዮጵያ ውስጥ በጣም በርካታ በሰው ስም መሰየም ነው የቀረው የውሃ ምርቶች አሉ። በጣም ስማቸውን ከ80 በላይ ናቸው። ከ80 ውስጥ ምን ያህል ሆነው ደረጃ ያገኙት? በጣም አነስተኛ ነው። ደረጃ ካገኙት ደግሞ ለጥራት የላቀ ዋጋ የሰጡት ደግሞ በጣም ትንሾች ናቸው ደረጃ ካገኙት። ምክንያቱም ደረጃ ማለት ይሄ ለኢትዮጵያ ስታንዳርድ ጤናን ስለማይጎዳ ተብሎ ያለፈ ነው። ያ ማለት ግን በጥራት ያ የውሃ ምርት የዛሬ 20 ዓመት እናገኘዋለን፣ የዛሬ 30 ዓመት እናገኘዋለን ማለት አይደለም። እንደዛ እንዲሆን ደግሞ ተፈላጊ የጥራት መስፈርቶች አሉ። ISO implement ማድረግ ያስፈልጋል። Food and safety ላይ ማረጋገጥ ያስፈልጋል። Process ኡ፣ system ኡ አንድ ስራ አስኪያጅ ተነስቶ ሌላ ስራ አስኪያጅ ሲነሳ፣ አንድ leadership ተነስቶ ሌላ ሲነሳ በማይናጋ መልኩ መመስረት መቻል አለበት። ያ ነው ጥራት እያልኩ ያለሁት እኔ። ስለዚህ ሰው እኮ expire date አይቶ የመግዛት አቅማችን ምን ያህል ነው? ለምንጠቀመው የኢትዮጵያ ስታንዳርድ ያላቸው ቅድም የተባሉት ነገሮች እንዳሉ ሆኖ ማለት ነው። ሁሉም በተለይ traditional የሆኑ ነገሮቻችን ምን ያህል ስታንዳርድ ናቸው የሚለው እንዳለ ሆኖ መስሪያ ቤቱ የሚመልሰው ነገሩ ነው። ግን እንደ ማህበረሰብ የምንጠቀመው የታሸጉ አምጣልኝ ነው እንጂ የምንለው ውሃውን እናየዋለን ነው። የኢትዮጵያ ደረጃ ታትሞበታል። At least የኢትዮጵያ ደረጃ ከታተመበት ለጤናችን at least ዋስትና ነው። At least aware መሆን ይጠበቃል። መንግስት ሁለቱንም የሚያስተሳስር እሱ ነው። አምራችና አገልግሎት ሰጪው ነው፣ ተጠቃሚው ነው። ቅድም በተገለጸው አግባብ ለጥራት ዋጋ የሚሰጡት ድርጅቶች መሸለም ማበረታታት ያስፈልጋል። እንደውም በሀገራችን እጅግ በጣም ትልቁ ገዢ መንግስት ነው። በግንባታ በኩል ካየነው lion shares የምንለው በጣም ግዙፍ መሰረተ ልማቶች ያሉት መንግስት ነው።
መንግስት በኢኮኖሚ መንግስት ነው ትልቅ ድርሻ አለው።
በሁሉም ነገር።
አገልግሎትም ትልቅ ድርሻ አለው።
አሁንም ትንሽ ስናደርገው ውሃን እንውሰድ። እጅግ በጣም ተጠቃሚ መንግስት ነው። ብዙ ስብሰባ ያሉት መንግስት መስሪያ ቤቶች ናቸው። እዛ የሚቀርበው እሱ ነው። መንግስት ውሃን ሲገዛ እንዴት ነው? ዝም ብሎ እንደ ማንኛውም አጫርቶ ነው የሚገዛው ወይስ ደረጃ ከወጣላቸው ውሃዎች ነው የሚያወዳድረው? በጥራት ከተሸለሙ ተቋም ለጥራት በተወዳደሩ at least እንደ ሁለት እንኳን ራሳቸውን ለማሳየት ፈቃደኛ ነው ያሸነፉትን ምንድን ነው የሚያገኙት ነገር? ልክ እንደ ማንኛውም ማህበረሰብ የ1 ብር የ2 ብር ልዩነት ነው ወይስ መንግስት በዚህ በኩል ምን ያህል ቁርጠኝነት አለው? ጨረታዎች በምናደርግበት ጊዜ focus የምናደርገው የዘመኑን ግብር የከፈለ የሚለው ነው። ከግብር ጋር ተያይዞ ደግሞ ጥራትን መምጣት መቻል አለበት ነው። ጥራት ካልመጣ ዶላር አይመጣም። ዶላር ካልመጣ መንግስት ይቸገራል። በዚህ dimension ነው መታየት ያለበት።
በጣም ጥሩ። እንግዲህ ማጠቃለያ ሌላ ሀሳብ ከሌላችሁ በዚህ እያጠቃለልን ነው። ተመልካቾቻችን እንግዲህ ጥራት መጓደል ምን ያህል ኢኮኖሚን ሊጎዳ እንደሚችል አይተናል። ከዚህ በተጨማሪ ደግሞ በየቀኑ እንቅስቃሴያችን በአገልግሎት ይሁን በእቃዎች በምንገዛቸው የጥራት ጉዳይ ሁል ጊዜ ህይወታችን ላይ አለ። እንግዲህ ቅድም እንደተጠቀሰው እኛም ለከፈልነው ዋጋ ጥራት እንድናገኝ መንቃት አለብን፣ መከራከር አለብን። በዚህ መልኩ ነው ሁሉም ሰው ሲሰራ ነው ወደ ጥራት ወደምንፈልገው ደረጃ የምንሄደው የምንቀጥለው የሚል እምነት አለን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ለዛሬው በዚህ አበቃን። ደህና ሰንብቱ።